ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ቀላሉ የሀብት መንገድ በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። የበርካቶች የድህነት ችግር ደስታን የማጣት አባዜ ወይንም depression ሲሆን ይሄ ደግሞ ከድህነት የሚበልጥ ስቃይን የሚያስከትል። ደስታ የሌላቸው ሰዎች ድብርታሞች ናቸው። ዘወትር በድብርት፣ በጭንቀት፣ በፍርሃት፣ በብስጭት የሚኖሩና ራሳቸውን ብቻ ሳይሆን ሌላውንም ጭምር ደስታ የሚነሱ አሳዛኝ ፍጥረቶች ናቸው። ድብርታም ሰዎች ደስታን ለማግኘት የተለያዩ ዘዴዎችን ይሞክራሉ። ምናልባት ወደ ተለያዩ አካባቢዎች በመሄድና ጉብኝት በማድረግ ከድብርታቸው ለመላቀቅ ይሞክራሉ። ብዙዎቹ የአልኮል መጠጦች ወይንም የጫትና የሌሎች አደንዛዥ እጾች ሱሰኞችም ይሆናሉ። ወይንም ደግሞ ባህሉ የማይፈቅደውን ያልተለመደ የወሲብ ተግባር በማከናወን ደስታ ለመሸመት ይጣጣራሉ። ብቻ ለዚህ ሁሉ ተግባር በርካታ ገንዘብ ሊያወጡ ቢችሉም የፈለጉትንና የጠበቁትን ያህል ፈንጠዝያ ስለማያገኙ ተመልሰው እዚያው አስፈሪ ድብርታቸው ውስጥ ይገባሉ። ድብርታም ሰዎች የዓለም ብሩህ ገጽታዋ ሳይሆን አስቀያሚ ክፍሏ ይበልጥ ጎልቶ ስለሚታያቸው እንዲሁ በቀላሉ ለመደሰት የሚችሉ አይደሉም። ከማመስገን ይልቅ ጉድለትና ስህተት ፈላጊዎች ናቸው። ከ10 ውስጥ 9 ቢሞላላቸው በ9ኙ ከመደሰትና ከማመስገን ይልቅ ስለ ጎደለችዋ ስለ አንዷ ብቻ እያወጡና እያወረዱ ስለሚብከነከኑ ዘወትር መከፋታቸው አያስገርምም። ነገሮችን ለማጣጣል ትንሽ ብቻ ይበቃቸዋል። የራሳቸውንም ሆነ የሌላውን ሥራ ለማጣጣል ቀዳዳ አያጡ። ለማዘንና ለመበሳጨት፣ ለመነጫነጭና ለማልቀስ ሰበብ ፈላጊዎች ናቸው። በአንጻሩ ደግሞ ደስተኛ ሰዎችን በተቃራኒው ጎራ ተሰልፈው እናገኛቸዋለን። በቀላሉ የሚደሰቱና ሌላውንም የደስታቸው ተካፋይ የሚያደርጉ ሲሆን የዓለምን አስደሳች ጎኗን ይበልጥ ትኩረት በመስጠት ሁሉም ሳቂታዎችና ፈካ ያለ ፊት ያላቸው ናቸው። ያለቻቸውን ገንዘብ እንደምንም አብቃቅተው እንዴት ተደስተው መኖር እንደሚችሉ ያውቁበታል። አእምሯቸው ብሩህ ስለሆነ ገንቢ ሐሳቦችንና አማራጮችን በቀላሉ የሚያመነጩ በመሆናቸው የልማትና የብልጽግና ሰዎች ናቸው። ሕሊናቸው ዘወትር በደስታ፣ በፍቅር፣ በሰላም፣ በአብሮነት፣ በሀብትና በቀና አስተሳሰብ የተሞላ ስለሆነም ደስታና ሰላማቸው ከቀን ወደ ቀን እየበዛ ይሄዳል። ደስተኝነት ወይንም ውስጣዊ ጥሩ ስሜት ገንዘብን የበለጠ ለማግኘት ይጠቅመናል። ጥሩ ውስጣዊ ስሜት ያለው ሰው የበለጠ ይሰራል፣ ይነቃቃል። የበለጠ መነቃቃትና የሥራ መንፈስ ደግሞ ገንዘብን ያስገኛል። በመሆኑም ገንዘብን ወደ ራሳችን ለመሳብ የደስተኝነት ስብዕናን መገንባት አለብን። ደስታ የስኬቶች ሁሉ ነዳጅ ነውና። እንዲሁም ገንዘብ ብቸኛ የደስታ ምንጭ አይሁን እንጂ ደስታን ግን ይጨምራል። ገንዘብ ደስታን አይጨምርም የሚሉ ሰዎች ካሉ በገንዘባቸው ደስታን የት መግዛት እንዳለባቸው የማያውቁ ናቸው። አንዳንዶቹ ሀብታም ናቸው፣ አኗኗራቸው ግን ምስኪን። በእውነቱ እንዲህ አይነት ሰዎች መደሰትን ለነገ ያሉና ሲኖሩ ድሃ ሲሞቱ ሀብታም የሚባሉትን አይነት ናቸው። በተቻለ መጠን ዛሬንም ነገንም ደስተኛ ለመሆን መጣር ይጠበቅብናል እንጂ የደስታ ለነገ አይሰራም። አንዳንዶቹ ደግሞ የሚያገኙትን ገንዘብ ወዲያው በማጥፋት የደስታን ለዛሬ ብቻ መመሪያ ያላቸው ናቸው። ይሁን እንጂ ነገም ሕይወት እንዳለ ልንዘነጋ ግን አይገባም። እንግዲህ እውነታውን ተቀበል። ደስታን የሚያስገኝልህ ገንዘብ አይደለም። እውነታው በተቃራኒ ደስታ ነው ገንዘብ የሚያስገኝልህ። ስለዚህ ጋሪውን ከፈረሱ አታስቀድም። የሁሉም ጥሩ ጥሩ ነገሮች ሁሉ መፍለቂያው አንተ ነህ። ቁልፉ በእጅህ ነው። ቁልፉ ሌላ ቦታ የተቀመጠ እንዳይመስልህ። የደስታ ቁልፍ በእጅህ ውስጥ ነው። የሀብት ቁልፍ ባንተ እጅ ውስጥ ነው። የፍቅር ቁልፍ በእጅህ ውስጥ ነው። የክብርና የዝናም ቁልፍ ሁሉም ባንተ እጆች ውስጥ ናቸው። ስለዚህ ቀዳሚ ኢላማህን ደስታ ላይ አነጣጥረው። ዛሬ ካለህ ማንነት የበለጠ ሆነህ ተገኝ። ዛሬ የምትወደውን ነገር ዛሬ ማድረግ ከምትችለው በላይ አድርገው። ይህን ባደረግክ ጊዜ ደግሞ ገንዘባዊ ሙላትን ወይንም በረከትን እንዲሁም በተቃና ኑሮ የመኖርን ደስታ ያስገኝልሃል። ሌላው ደግሞ ለፈጠርከው የገንዘብ ሕይወት ሙሉ ኃላፊነትን ውሰድ። አንድ ሰው ሊፍቱ ሲገባ መድረስ የሚፈልግበትን ቁጥር ይጫናል። ከዚያም ሊፍቱ በዚያ ቦታ ላይ ያደርሰዋል። ሊፍቱ ላይ ምንም አይነት ቁጥር ካልተጫነ ደግሞ ሊፍቱ ስለማይሄድ የትም አይደርስም። በመሆኑም እስካሁን በሕይወታችን ረጅም ርቀት ተጉዘን ልንገኝ ያልቻልነው እንድንደርስ የመረጥነው ሕይወት ያንኑ በመሆኑ ነው። በአንጻሩ ደግሞ አንድ ሊፍት ውስጥ ያለ ሰው 10ኛ ፎቅ ለመድረስ እየፈለገ ሁልጊዜ ግን የሚጫነው 5 ቁጥር የተባለውን ቁልፍ ከሆነ ይሄ ሰው ሊደርስ የሚችለው 10ኛ ፎቅ ሳይሆን 5ኛ ፎቅ ነው። እናም ይሄንኑ ቁልፍ ደጋግሞ በመጫን የተለየ ፎቅ ላይ መድረስ አይችልም። በመሆኑም ለምንደርስበት የፎቅ አይነት ኃላፊነቱን መውሰድ ያለበት ሊፍቱ ሳይሆን እኛው ራሳችን ነን። በሕይወታችን ውስጥ ዛሬ ለፈጠርናቸው የአኗኗር አይነቶችና ውጤቶች ሙሉ ኃላፊነትን ከመውሰድ መጀመር ይጠበቅብናል። የዛሬ ሕይወታችን የትላንቱ አስተሳሰባችን ነጸብራቅ ነው። በመሆኑም የነገውን ሕይወታችንን በአዲስ መልክ ለመፍጠር የምንፈልግ ከሆነ ዛሬ ላይ ቆመን መጫን ያለብን የተሻለ የሚባለውን መሆን አለበት። እያንዳንዳችን ለዛሬው ውጤታችን የተለያዩ ምክንያቶችን መደርደር እንችላለን። ቤተሰቦቻችን ድሃ ስለሆኑ፣ ደህና ዘመድ ስለሌለን፣ ገንዘብ ስለሌለን፣ ሀገራችን ድሃ ስለሆነች፣ እዚህ ሀገር ሰርቶ መክበር ስለማይቻልና የመሳሰሉትን ምክንያቶች ማንሳት ይቻላል። ይሁን እንጂ የምክንያቶቹ ፈጣሪዎች እኛ እንጂ ምክንያቶቹ አይደሉም። የእኛን ሕይወት ውጤት የፈጠርነው የራሳችን ፍላጎትና ምርጫ ብቻ ነው። ምርጫችን ደግሞ አስተሳሰባችን ነው። በሕይወትህ ለውጥ ለማምጣት ከፈለግ በቅድሚያ ማድረግ ያለብህ ነገር ቢኖር ለፈጠርከው ጥሩም ሆነ ጥሩ ያልሆነ ነገር ኃላፊነት ከመውሰድ መጀመር ነው። በአንተ ዙሪያ ያለው ዓለም የአንተ ዓለም ነው። በአንተ ዙሪያ ያለው ዳር ድንበር ያንተ ዳር ድንበር ነው። የዳር ድንበሩ አስከባሪና መሪ ደግሞ አንተ ነህ። በዚህ አንተ በምትመራውና በምታስከብረው ዳር ድንበሩ ስለሚፈጠር የትኛውም ጥሩ ወይም ጥሩ ያልሆነ ነገር በቀጥታም ሆነ በተዘዋዋሪ ያንተ አስተዋጽኦ አለበት። በገንዘብ አቅምህም ሆነ በአኗኗር ደረጃህ ዝቅተኛ ውጤት ያስመዘገብክ መስሎ ከተሰማህ ችግሩን የፈጠረው ያንተ ያሁን ቀደም አስተሳሰብ እንጂ ውጫዊ ምክንያት አይደለም። ያንተ ስለ ገንዘብ ከልጅነት ጀምረህ ያዳበርከው አመለካከት፣ እምነት እንዲሁም አእምሮአዊ ትውስታ የዛሬውን ሕይወት ፈጥሯል። ይሄን መሰሉ አእምሮአዊ ጸረ ሀብት ቫይረስ ካልተወገደ ነገም የሚሆነው ነገር ይሄው ነው። በመሆኑም ካሁን በፊት የነበረውን ውጤት ለመቀየርና ወደፊት አዲስ አይነት የአኗኗር ደረጃ ውስጥ ራስህን ለማስገባት በምታደርገው ቀጣይ ጥረት ውስጥ ካሁን ቀደም ለተፈጠረው ነገርና ወደፊት ለሚፈጠረው መልካም ውጤት የውጤቱ ምክንያትና ምንጭ አንተ ስለመሆንህ ኃላፊነትን ውሰድ። ይህን መሰል ኃላፊነት ካልወሰድክ በአንተ ሕይወት ማን ሌላ ሰው ኃላፊነት ሊወስድልህ ይችላል? ማንም የለም። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።